ጤና ይስጥልኝ። እንደምን አመሻችሁ፣ እንዴት ዋላችሁ? ዮሐንስ መኮንን እባላለሁ። የኢዜማ ምክትል ሊቀመንበር አይደለሁም። የእኛ ፓርቲ መሪና ሊቀመንበር የሚባል ክንፍ ስላለው ጦርነት እንዳይነሳብኝ ምክትል መሪ ነኝ እኔ። ሶስት ጉዳዮች ላይ ነው ትንሽ ሀሳብ ለማካፈል መሞክረው። ስለ መማር፣ ስለ ትምህርት፣ ትንሽ ደግሞ መቼም የተሰበሰብነው መጽሐፍ አጅበን ነው የመጣ ነው እና ስለ መጽሐፍ ጥቂት ብል፣ መጨረሻ እንደው ስለ ሀገሬ ጥቂት ነገር 5 5 ደቂቃ መወስድ ይመስለኛል። ዩኒቨርሲቲ የሚለው ቃል የኛ አማርኛ ቃል አይደለም። እንደምታውቁት ዩኒቨርሲቲ ከላቲን ነው የተዋስነው። ከላቲን ስንወስድ universitas ነው የሚሉት እነሱ፣ the whole ጥቅል ማለት ነው። ዓለም አቀፍ፣ ከጎጥ ከመንደር የተሻገረ ለማለት ነው። Universitas ወይንም ዩኒቨርሲቲ እዛ የሚገቡ ሰዎች፣ ዩኒቨርሲቲ ለመማር እድል ያገኙ ሰዎች ከአካባቢያቸው፣ ከትውልዳቸው፣ ከጎጣቸው ተሻግረው ዓለሙን ሁሉ በሀሳብ የሚያስሱ፣ ዓለም ላይ የተገኘ በጎ ሀሳብ የሚቀበሉ፣ የተቀበሉትን በጎ ሀሳብ የሚኖሩ፣ ለሌሎች ደግሞ ይሄን እንዲያካፍሉ ስለታሰበ ነው ዩኒቨርሲቲ የተባለው። ከእውነታው ጋር ስናመሳክር እንደምንቸገር እረዳለሁ። ዛሬ ሰው ዩኒቨርሲቲ ሲማር እንደዚህ አይነት ዓለም አቀፍ ሀሳብ ነው ያለን ወይ? ሰው የመሆን ሀሳብ፣ በእንግሊዝኛው የ human legacy የምንለው፣ የሰው ልጆች እስካሁን የተማርነው ከሰው ልጆች ሕይወት ምን ተማርን፣ ወደፊት ለሚመጣው የሰው ትውልድ ምን ጥለን እናልፋለን የሚለው ነው ዩኒቨርሲቲ ውስጥ የሚያሰባስበን። የትምህርት ማዕከላት ይሄንን ነው የሚያሳኩት። በዘመናችን ካሉ እውቅ ፈላስፎች አንደኛውን ጠቅሳለሁ። የሂብሩ ዩኒቨርሲቲ መምህር የሆነውን፣ አንድ ሶስት ታላላቅ መጽሐፎች ጽፎ ዓለም ላይ እጅግ መነጋገሪያ ነበረ። ይህ ሰው Sapiens፣ Homo Deus፣ 21 Lessons for 21st Century የሚሉት ሶስት ትልልቅ መጽሐፎች አሉት። ታዲያ ዋናው ጽንሰ ሀሳቡ ምን ይላል? መደምደሚያው፣ የመጽሐፍቶቹ የሀሳቦቹ መደምደሚያ አንድ ነገር ነው። የሰው ልጆች legacy፣ human legacy፣ ከሌሎች ስነ ፍጥረቶች ተለይተን ምድርን ስነ ፍጥረትን እንድንገዛ እንድንቆጣጠር የረዳን ምንድን ነው? እንዴት ሰዎች ከሌሎች ተለየን? ይህንን ጥያቄ ብዙዎች ጠይቀውታል። በተለያየ መልኩ ለመመለስ ሞክረዋል። አብዛኞቹ የሚስማሙበት የሰው ልጆች ከሌሎች ስነ ፍጥረት ተለይተው universe የምንለውን ህዋውን ለማሰስ፣ ለመቆጣጠር፣ ስነ ፍጥረት ላይ አዛዥ ናዛዥ ገዢ የሆኑበት ዋነኛው ምክንያት ማሰብ በመቻላቸው ነው የሚል ድምዳሜ ነበረን። ሰዎች ስለሚያስቡ ነው። በኋላ በተደረጉ ጥናቶች ግን የሚያስቡ ስነ ፍጥረታት አሉ። ሌሎች ያስባሉ። እነ ዶልፊን ያስባል። ሌሎች ስነ ፍጥረታት የ capacity፣ የ magnitude፣ የፍጥነት እና የጥልቀት ጉዳይ ካልሆነ ሁሉም ያስባል። ስለዚህ ሰው በማሰቡ የተለየ ነው ልንል አንችልም የሚል ድምዳሜ ላይ ደረሰ። ሌሎች ሰው በመስራቱ ነው፣ ስራ ስለሚሰራ ነው ከሌሎች የተለየ ነው ብሎ ያስብ ነበርና የዚህ ሰውዬ ድምዳሜ ምንድን ነው? አይ ለመስራት ሌሎችም ስነ ፍጥረታት ይሰራሉ። ወፍ ትሰራለች፣ ጎጇን ትሰራለች። ሄዳ የሰንበሌጥ ቅንጣት ሳር ይዛ መጥታ ጎጇን ትሰራለች። ሌሎች ስነ ፍጥረታት ጉድጓዳቸውን ቆፍሮ ለልጆቻቸው ማደሪያ፣ መሸሸጊያ፣ መጠጊያ ይሰራሉ። ስለዚህ ስራ ሁሉም እንደየአቅሙ ስለሚሰራ ሰው በሰዎች ብያኔ ነው ወይ አልሰሩም የምንለው? There must be በጊዜ የማይለዋወጥ የሆነ ነገርም መኖር አለበት የሚል ሀሰሳ ነው የሰውየው። እና ምን ላይ ደረሰ? ሁለት ጉዳዮች ናቸው አለ። ሰው ከሌላው ስነ ፍጥረት የሚለየን ሁለት ጉዳዮች ናቸው። አንደኛው መተባበር መቻላችን ነው ይላል። መተባበር መቻላችን ነው። ይህንን ጥሪ የነገሩን ሰዎች ኑና ጥሪ ተካፈሉ አሉን። ሰዓት አክብረን መጣን። አንዱ ካንዱ ሳይጣላ ሳይረባበሽ መድረክ የሚመሩ ሰዎች፣ መድረክ የሚያጋፍሩ ሰዎች ሲነግሩን ተራችንን ጠብቀን እንመጣለን። ይህንን በሌላ ስነ ፍጥረት ማሰብ አይቻልም። እንደውም ሰውየው ምን ይላል? ለምሳሌ ስቴዲየም ውስጥ 100,000 የሰው ዝርያ ብትጠሩና ኳስ ተመልከቱ ብንላቸው መጥቶ በሰዓቱ አይቶ የሚደግፈውን ደግፎ እያጨበጨበ ወደ ቤቱ ይሄዳል። Can you imagine ይላል። ቺምፓንዚ ዝንጀሮን ጠርተን 100,000 ዝንጀሮ ስቴዲየም ውስጥ ብንገባ complete chaos ነው ይላል። ስለዚህ ሰዎች በብዙ ቁጥር መደማመጥ መቻላችን ነው ሰው ያደረገን ማዝነው በእኛ ዘመን እላለሁ። ደግሞ ይሄንን ወስድና ምናልባትም የዝብርቅርቃችን የብጥብጣችን ማዕከል መደማመጥ አለመቻላችን፣ መተባበር አለመቻላችን ነው እላለሁ። ስለዚህ ሰውን ሰው ያደረገው መተባበር፣ in large number፣ በብዙ ቁጥር ሰዎች መደማመጥ መተባበር መቻላችን ከሆነ ሰውን ሰው ያደረገው፣ በዓለም ላይ ተለይተን እንድንኖር ያደረገን፣ አሁን መተባበር ያልቻልን ሰዎች ከሰውነት አንሰናል እንዴ ብዬ እንድጠይቅ ያደርገኛል። ሰው ከሆንን እንዳልኳችሁ በብዙ ቁጥር ተሰባሰብ በአንድ ሀሳብ ተስማምተን ከነ ልዩነቶቻችን መገዳደል፣ መጠላላት፣ ማሳደድ ሳይኖር መለያየት ይቻል ነበረ። ስለዚህ ብዙ ይቀረናል ማለት ነው። አንደኛው ጽንሰ ሀሳቡ ይሄ ነው። ሰው ከሌላው የለየው በብዙ ቁጥር መተባበሩ። ሁለተኛው ሰው የሚወርሰው ንግር አለው። በእንግሊዝኛው myth ወይንም mythology ሲያጠኑት mythology ይሉታል። Myth አለው። ሰው ነውር ያውቃል። የሚያስመሰግን የሚያዋርድ እየተባለ ተምሮ ነው የሚያድገው። ይህን myth ሰው ብቻ ነው ከስነ ፍጥረት መፍጠር የሚችለው። ለምሳሌ አንዱ ሃይማኖት እምነት አለን፣ ባህል አለን፣ ወግ አለን። ይህንን ሌሎቹ ጋር ማድረግ አይቻልም። ለምሳሌ ሰውየው ትንሽ አስቂኝ ምሳሌዎች ይጠቅሳል። አንዲት ጦጣን እባክሽን ይህንን ሙዝሽን ስጪ፣ ምክንያቱም ከሞትሽ በኋላ እግዚአብሔር በዘንቢል ሙዝ ይሰጥሻል ብትላት አልሰጥም ትልሃለች። ሰው ግን እባክህ ከህይወት በኋላ ስላለው ዋጋ ብለህ እባክህ ይህን ስጠኝ ብትለው ያንን አስቦ ይሰጥሃል። ለምን ስንል ማህበረሰባችን በእሴታችን አዳብረን ከመጣ ነው። አንዱ myth ነው ወይንም አንዱ ለአንዱ የሚያቀብለው ነገር አለው። ይህንን ወስደን ስንደመድም ምን እንላለን? ሌሎች የስነ ፍጥረት ዝርያ በሙሉ፣ ቅድም ወንድሜ በግዕዙ ሲያነበው ነበረ አልቦ ዘመድን፣ ደግነቱ የኔታ እሸቱ አለመኖራቸው አስመልጦሃል። ምንድነው? በግዕዙ ሊቃውንት ፍጥረትን በሁለት ይከፍሉታል። ለአንክሮ ለተዘክሮ የተፈጠሩ ይሏቸዋል። ለአንክሮ ለተዘክሮ የተባሉት አይተናቸው እንድንደነቅ፣ በፈጣሪ ስራ እንድንደነቅ፣ የፈጣሪን ስራ እንድናስብ የተፈጠሩ ብሎ ይከፍላቸዋል። ሌላው ብቸኛው የሚሆነው ደግሞ ሰው ነው። ሰው ብቻውን ይቆምና ሌሎቹ እንዳሉ ለሰው ተፈጠሩ ብሎ ለአንክሮ ለተዘክሮ ተፈጠሩ ይለናል። ለአንክሮ ለተዘክሮ የተፈጠሩት በደመ ነፍስ የሚሄዱ ስለሆኑ ደማውያን ይሏቸዋል ኢትዮጵያውያን ሊቃውንት። ሌሎች ሰውን ግን ሰማያዊ ይሉታል። ደማውያን የሚባሉት ፍጥረታት ምን ማድረግ ምን ማድረግ እንዳለባቸውና እንደሌለባቸው የተጻፈባቸው በሕገ ተፈጥሮ ይላሉ የኢትዮጵያ ሊቃውንት። ይሄ የሂብሩ ዩኒቨርሲቲ ወዳጃችን ደግሞ ምንድን ነው የሚለው? ዲኤንኤያቸው ውስጥ encoded ነው ወይንም ዲኤንኤያቸው ውስጥ አላቸው። ለምሳሌ ገብረ ጉንዳንን ስትመለኩት አንድ ጉንዳን ይቀድማል፣ ሌሎቹ ይከተላሉ። ሰልፋቸው ሳይዛነፍ ጉንዳኑ ይሄ ሰውዬ ወዴት እየሄደ ነው የሚለው ቦታ ያደርሰናል፣ እስቲ ቆይ ሰብሰብ ብለን እንነጋገር አይባልም። ዲኤንኤያቸው ውስጥ ያላቸው ተከተል አለቃህን ስለሆነ መስመር ጠብቀው ይሄዳሉ። ወይንም ሌላ ስነ ፍጥረት ንብን እናነሳና ንቦች ንግስቲቱ ቁጭ ብላ ወለላ ማር እየበላች ትፈለፍላለች። የንብ ሰራዊት ትፈለፍላለች። ድንጉላው ስራው ንግስቲቷ ጋር መጫወት ብቻ ነው። ሌላው እንዳለ የንብ ሰራዊት ውሃ ቀጂ፣ አበባ የሚያመጣ ነው፣ ወይም የአበባ ዱቄት ነው የሚያመላልሰው። በንቦች ውስጥ እንደ ሰው በሰው ሰውኛው አስቧቸውና እነኚህ ሰራተኞች አንድ ቀን ሰብሰብ ብለው አንተ ድንጉላው ንብ፣ አንተ ማን ስለሆንክ ነው ከኛ ተለይተህ ቁጭ ብለህ ንግስቲቷ ጋር ስትጫወት የምትውለው? እኛም እንዳንተው ንብ ነን፣ እኩል ክንፍ ነው ያለን፣ ከፈለክ አንተም ውሃ አምጣ አይሉትም ይላል። ወይ ደግሞ ንግስቲቱን አንቺ ማን ነው ቁጭ ብለሽ ማር ወለላ እየበላሽ እንደዚህ የቅምጥል ኑሮ፣ እኔም እኮ እንዳንቺው ንብ ነኝ መብቴ ነው አንልም። ምክንያቱም ዲኤንኤያቸው ውስጥ encoded ስለሆነ እየበረረች ወደ ወንዝ ነው የምትሄደው፣ እየበረረ ወደ አበባው ነው የሚሄደው። እነኚህ encoded ናቸው። ሌሎች ስነ ፍጥረት ቅድም ያልኳችሁ ደማውያን ስነ ፍጥረታት በህግ በስርዓት የሚኖሩት በህገ ተፈጥሯቸው ነው የሚኖሩት፣ ወይንም በተፈጠሩበት ስርዓት ጸንተው ይኖራሉ። ሳይንሱ ዲኤንኤያቸው ውስጥ ይሄ encoded ነው። ሰው ለምን እንደሱ መሆን አልቻለም? ሰው እንደ ሌሎች ስነ ፍጥረት ዲኤንኤያችን ውስጥ አይደለም ያለን። እያንዳንዱ ሰው ንጉስ መሆን እንደሚችል ያስባል። ለዚህ ነው ፓርቲ ውስጥ ያለሁት ማለት ነው። በቅንፍ እያንዳንዱ ሰው claim ያደርጋል፣ power claim ያደርጋል። ሀብት ማግኘት እችላለሁ፣ እንዳንተ እኩል ነኝ ይላል። እኩል መብቱን ይጠይቃል። ስለዚህ ሰው በህግና በስርዓት ታዲያ እንዴት እንኑር?
ለምንድን ነው እሱ ድብልቅልቅ ያለ ውጥንቅጥ ውስጥ ያልኖርነው? ምክንያቱም እነሱ ውጥንቅጥ ውስጥ ያልኖሩት ቅድም እንደነገርኳችሁ በሕገ ተፈጥሯቸው አላቸው። ሰው ለምን እንደነሱ ሕግ አልባ፣ ሕግ የሌለው፣ ስርዓት አልበኛ ለምን አልሆንም? አንዱ አንዱን በየመንገዱ የማያስወጣ የማያስገባ ለምን አልሆንም ስንል ምክንያቱ ምን መሰላችሁ? እኔ እነ አለማየሁ ታዬ ስላሉ ነው እላለሁ። ጸሐፊው ምን ይላል? ይሄ የሆነው የሰው ልጆች mythology ይፈጥራሉ፣ myth ይፈጥራሉ። ይሄ myth ከትውልድ ወደ ትውልድ ንግር፣ ወግ፣ ስርዓት፣ ልማድ የሚተላለፍ በጽሁፍ ነው። ባንጽፍ ኖሮ፣ ሕግና ስርዓት ባንማር ኖሮ፣ ጸሐፍት ባይኖሩን ኖሮ፣ አንባቢዎች ባይኖሩን ኖሮ፣ ለዛውም ደግሞ ከንባብም ድርቅ እንዳይልብን በወዝ በማጣፈጫ በግጥም በዜማ እያደረጉ የሚነግሩን ባይኖሩ ኖሮ የሰው legacy የሚባል በምድር ላይ አይኖርም ነበረ። ስለዚህ ይህንን የመሰለ የሰው ልጆች በስርዓት እንድንኖር፣ ተደማምጠን እንድንኖር፣ ታላቅና ታናሽ ተከባብረን እንድንኖር፣ ሕግና ስርዓት እንዲሰፍን ያደረገን ትንሽ ፊደል መቁጠራችን፣ የቆጠርነው ፊደል ደግሞ ከትውልድ ወደ ትውልድ ስለሚያልፍ ነው። አንዳንድ ጥናቶች YouTube access የምታደርጉ ወዳጆች ከሰዎች ተለይተው ጫካ ውስጥ ስለኖሩና ስለተገኙ ብዙ ዩቲዩቦች ላይ ጥናቶች አይቻለሁ። አንዱን ምሳሌ ያነሳለሁ። እዚህ ወደ ዩጋንዳና ሩዋንዳ አካባቢ በጦርነት የሚታመስ አካባቢ ስለነበረ በአንድ ወቅት guerrilla fighters ሆኚ ተዋጊዎች ሲመጡ መንደሩ ይበተናል። መንደሩ ሲበተን የሞተው ሞተ፣ የሸሸው ሸሸና አንድ ገና የሚድህ ሕፃን ልጅ በዳዴ እየሄደ ወላጆቹ ተገለዋል፣ ሌሎቹም ሰፈሩ ተሰዷል፣ አካባቢ ተቃጥሏል። ጦረኞቹ ተመልሰው ሄዱ። ወና ምድረ በዳ ሆነ ያ መንደር። አንድ ዳዴ የሚል ልጅ ግን ሰፈር ውስጥ ማንም ሳያየው ለካ ዳዴ እያለ እየደሃ አምልጧል። እና ሰው የለበትም እዛ ለረዥም ጊዜ ሰው አልነበረም። ያንን ልጅ ማን እንዳገኘው ታውቃላችሁ? እኛ አካባቢ ቺምፓንዚ የሚባል የዝንጀሮ ዝርያ ያገኙትና አቅፋው ትወጣለች እና ጫካ ውስጥ ኖረ ያ ልጅ። ከ20 ዓመት በኋላ የ20 ዓመት ጎረምሳ ሆኖ ቱሪስቶች፣ አካባቢ አሳሾች ያገኙታል። ዛፍ ላይ ነው፣ እንደ ዝንጀሮ ይዘላል ከዛፍ ወደ ዛፍ፣ ግን ደግሞ እንደው እንደነሱ ጭራም የለውም። እንደገና ብቻውን ቁጭ ሲል የሚያዩታልና ቀስ ብሎ ብቻ አጥምደው ያዙትና እንግሊዝ ይዞት ሄዱ። እና ሳይንቲስቶች ለሁለት ተከፈሉ። ይህንን ልጅ ሰው ለማድረግ እንመልሰው ወይስ እዛው ይኑር? ፍረዱ ቢባል የቱን እንደምንፈርድ አላውቅም። ምክንያቱም ሰው በመሆን ውስጥ ይሄን ሰው ክፋት ነው የምናሰለጥነው አምጥተን ወይስ እንደው እንደዛው ይሁን ብሎ የመወሰን ይመስላል። ይህን የመሰሉ ብዙ ታሪኮች አሉ በዓለማችን ላይ፣ ሄደው ሌሎች ስነ ፍጥረታት ጋር በሕፃንነታቸው ጠፍተው አድገው በኋላ የተገኙ፣ እኛን መቀላቀል የቸገራቸው፣ ምክንያቱም ገና 20 ዓመት ኖሯል። ወደ ሰው አምጥተን ቅድም ያልኳችሁን ጉዳይ encode ማድረግ አለብን። እንደ ዲኤንኤ ስላልሆነ ይኸውልህ እድር የሚባል ነገር አለ፣ እቁብ የሚባል አለ እያልን ማሰልጠን አለብን ማለት ነው ቁጭ አድርገን። ስለዚህ ሰው ሊሆን አይችልም። ይህን ለምንድን ነው ያነሳሁት? እኛ ብዙ ማህበረሰቡ invest አድርጎብን ነው ሰው የሆንነው። አናየውም እንጂ ቁጭ ብለን ብንመዝነው ከወላጆቻችን፣ ከጎረቤቶቻችን፣ ከመምህራኖቻችን እነኝህን የመሰሉ ጸሐፍት፣ አንባቢዎቹ፣ ገጣሚዎቹ፣ ዘፋኞቹ በስነ ቃል፣ በጥበብ፣ በብሩሽ፣ በስዕል ይሄ ሁሉ invest ተደርጎብን ነው ሰው የሆንነው፣ በሕግና በስርዓት የኖርነው። እንግዲህ ቅድም እንዳልኩት ሰውን ከሌሎች ስነ ፍጥረት እንለይ ስንል ዋነኛው መለያችን በብዙ ቁጥር መተባበር፣ መደማመጥ መቻላችን፣ ሁለተኛው ደግሞ ቅድም እንዳልኩት ለሚቀጥለው ትውልድ ማሰባችን ነው። ለሚቀጥለው ትውልድ የምናወርሰው በተለይ ደግሞ ወደኋላ በሰው ልጆች ታሪክ እንመለስ ካልን የመጀመሪያዎቹ የድንጋይ ላይ ጽሑፍ በኋላ ሰዎች ፊደል ለይተው እየቀረጹ ማቆየት መቻላቸው ታሪካቸውን፣ legacy ያቸው ለትውልድ እንዲቆይ ያስቻላቸው፣ በተለይ የራሳቸውን ፊደል መቅረጽ ከቻሉ በዓለማችን ላይ 15፣ 16 አካባቢ ሀገሮች ብቻ ናቸው የራሳቸው ፊደል ያላቸው። አባትና እናቶቻችን እድለኞች ሆነን ከነኚህ በዓለም ላይ 200 plus ሀገሮች አሉ። ከ200 ሀገሮች 10% አይሞሉም፣ 5% ናቸው የራሳቸው ፊደል ያላቸው። እድለኞች ሆነን ከ5ቱ percent እኛ አንዱ ነን። በዓለም ላይ ካሉ 5% ህዝቦች የራሳቸውን ፊደል ቀርጸው ታሪካቸውን፣ ወግና ማዕረጋቸውን፣ ስርዓታቸውን ለልጅ ልጆቻቸው ያቆዩ። ይህንን ያቆዩት አባቶቻችን ቀደምቶቻችን ዋነኛው ማስተላለፊያቸው ጽሁፍ ነው። እንደው ስለ ኢትዮጵያ ባጭሩ ብዬ ላጠቃለው።
በኢትዮጵያ በነገራችን ላይ አማካይ እድሜ ስንት ይመስላችኋል? በሀገሮች ይሰራል፣ index አለ። Average አማካይ እድሜ ማለት ነው 17.9 አካባቢ ነው። 18 ዓመት እንኳን አይደለም። ስለዚህ የሚያሳየው ምንድን ነው? በሌሎቹ ሀገሮች፣ በሰለጠኑት ሀገሮች average ወይንም አማካይ እድሜያቸው 40፣ 50 የደረሰባቸው ሀገር አሉ። 50 ያሉት ምን ማለታቸው ነው? ብዙ ሽማግሌና አሮጊት ያላቸው፣ ወጣት የሌላቸው፣ ተተኪ ትውልድ የሌላቸው ናቸው። Average ኡ ትንሽ በሆነ ቁጥር የወጣቶች ሀገር ማለት ነው። ኢትዮጵያ የወጣቶች ሀገር ነች። 60% በላይ የኢትዮጵያ ሕዝብ ወጣቶች ናቸው። 60% በላይ። ቅድም እንዳልኳችሁ አማካይ እድሜ 18 ከሆነ የሀገሪቱ የትምህርት የኢንቨስትመንት አቅጣጫው ይህንን ነው ማዕከል የሚያደርገው። ስለዚህ ለወጣቶቻችን የሚሆን፣ ለታናናሾቻችን የሚሆን ይህንን የመሰሉ ማህበረሰባዊ እሴቶቻችን፣ ሰው የመሆን እሴት፣ ሰው በመሆን በመኖር ውስጥ ያለውን እሴት ለትውልዱ በሚገባው፣ በሚጣፍጠው፣ በሚያውቀው ነገር ጽፈን ካላቆየን እንደ ኃላፊነታችን በትክክል አንወጣም እላለሁ። እንደምታውቁት ከዚህ በፊት በነበሩት ጊዜያት ሁሉ ያው ወጣቱን ሁሉም ይጠራዋል፣ ታውቁታላችሁ። መናጆ የሚባል ነገር ታውቁ ይሆን? መናጆ ማለት በገጠር ገበያ የሚሄደው ወይፈን ነው የሚሸጠው። ግን ወይፈኑ አመፀኛ ይሆንና አልሄድም ስለሚል ጊደር በቃ አብራት ሂድ ትባላለች። ምንም ጉዳይ የላትም፣ ከገበያው ጋር ግንኙነት የላትም። ግን ወይፈኑን አጅባ ሄዳ ውላ ደክሟት ወይ በሬ ለሚሸጠው ጊደሯ ወይ ወይፈኑ ብቻውን ደክሞ ውሎ በሬው ይሸጣል፣ እሱ እንደገና ይመለሳል። ሁለት ጊዜ ዝም ብሎ ይሄዳል፣ ያለ ጉዳዩ ይሄዳል፣ የማይመለከተው ገበያ ይሄዳል። በማይመለከተው ገበያ ሲደክም ውሎ አንዱን የተሸጠው የተገዛው የእሱ አጀንዳ አይደለም። ከዛ እንደገና ይመጣል። የኛ ሀገር ወጣት አንዳንዴ እንደዚህ ይመስለኛል። ሁሉም አጃቢ አድርጎ ይፈልገዋል እንጂ ጉዳዩ አድርገው ይሄ ያንተ ጉዳይ ነው፣ በዚህ የምትወስነው አንተ ነህ፣ ምክንያቱም የምትሄድበት በዚህ መንገድ ስትሄድ የምታገኘው ይሄንን ነው፣ የምታጣው ይሄንን ነው ብለን አልነገርንም ይመስለኛል። ከዛ ይልቅ ሁሉም ወይ መሰላል ያደርገዋል ወይ መናጆ ያደርገዋል። እንዳልኩት እንደዚህ ሆነን ጥሩ ሀገር እንድትኖረን